ሱና ማለት ምን ማለት ነው? ሙባህ ማለት ምን ማለት ነው ከሚለው ሙባህ ማለት የተፈቀደ ማለት ነው። ወይም ደግሞ ማድረጉም መተውም እኩል የሆነ ማለት ነው። ሙባህ ወይም ማድረጉም አለማድረጉም እኩል የሆነ የማያስጠይቅ ነገር አጅርን ፈልገውበት ካደረጉት አጅር ሊያሰጥ ይችላል። ለወንጀል ሰበብ የሚሆን ከሆነ ወንጀል ይሆናል። መተኛት ሙባህ ነው። ነገር ግን በጊዜ ተነስቼ ሌይል ለመስገድ ነገ ላለብኝ ኃላፊነት በቂ አቅም ለማግኘት ብሎ በጊዜ የተኛ ሰው በንያው አጅር ያገኛል። ሱና ማለት ከቋንቋ አንፃር መንገድ፣ ጎዳና ማለት ሲሆን ከሸሪዓ ዑለሞች የቃል አጠቃቀም አንፃር ማንኛውም ከነቢዩ ጋር ዓለይሂ ሰላቱ ወሰላም ግንኙነት ያለው ንግግር፣ ተግባርና እሳቸው አይተው ያጸደቁት ነገር ማለት ነው። ይህ በእንዲህ እንዳለ ማንኛውም ወደ አላህ የሚያቃርብ መልካም ስራ፣ መልካም ንግግር፣ ዒባዳ ሱና ይባላል። ዋጅብ ግዴታም ይሁን ተጨማሪ በበጎ ፈቃደኝነት የሚያደርጉት ሱና የሚባልም ይሁን። የፍቅህ ሊቃውንት ዘንድ ሱና ማለት ዋጅብ ያልሆነ ማለት ነው። ዋጅብ ማድረጉ ግዴታ የሆነ፣ መተው ተገቢ ያልሆነ፣ አጅር ፈልጎ ያደረገው አጅር የሚያገኝበት፣ እየቻለ የተወው የሚቀጣበት ማለት ሲሆን የዚህ ተቃራኒው ሱና ነው። የሰራው ሰው አጅር የሚያገኝበት፣ የተወው ሰው ማይቀጣበት ማለት ነው። ይሄ የፊቅህ ሊቃውንቶች ዘንድ ያለው ትርጉም ሲሆን የሐዲስ ዑለሞች ዘንድ ማንኛውም ነቢይ ያደረጉት አድርጉት ብለው ያዘዙ ሲሰራ አይተው ዝም ያሉት መልካም ስራና የዲን አካል የሆነ ነገር ማለት ሲሆን የዐቂዳ ዑለሞች ዘንድ ሱና ማለት ኢስላም ማለት፣ ዐቂዳ፣ ተውሂድ፣ ኢማን ማለት። የኡሱል ዑለሞች ዘንድ ደግሞ ደሊል ሊሆን የሚችል ነገር ማለት። إذن ሱና ማዕናው ሰፊ ነው። በጥቅሉ ሱና ማለት የነቢዩ ዓለይሂ ሰላቱ ወሰላም መንገድ ማለት፣ ግዴታ የሆነውንም ዒባዳ ተጨማሪ የሆነውንም ዒባዳ ሁሉንም አይነት ወደ አላህ የሚያቃርብን ስራ ጠቅልሎ የያዘ ቃል ነው። አንዳንዴ ፈርድ ግዴታ የሆኑ ነገሮችም ሱና ሊባሉ ይችላል። ኢማሙ ማሊክ ረሒመሁላህ ተዓላ ጁሙዓን ወይም የጁምዓ ትጥበትን ሱና ነው ብላ ዋጅብ መሆኑ በሐዲስ ከመነገሩ ጋር፣ አብዱላህ ብን መስዑድ ሶላተል ጀማዓን ሱና ነው ብለዋል። ሶላተል ጀማዓ ዋጅብ መሆኑን የሚያሳዩ ሐዲሶች ከመኖራቸው ጋር ማለት የነቢዩ መንገድ ነው፣ ነቢዩ ያደርጉት የነበረ ያዘዙት የሆነ ነገር ነው ማለት ነው። ይሄን ሁሉ በመተው የፊቅህ ዑለሞች ዘንድ ያለውን ትርጉም ብቻ በመያዝ ሱና ማለት የሰራው ሰው አጅር የሚያገኝበት የተወው ማይቀጣበት ማለት ነው ያሉ ዋጅብ የሆኑ ነገሮችን ሁሉ ሱና ነው ብለው የሚተው ሰዎች አሉ። ጺም ማሳደግ ሱና ነው፣ ልብስ ማሳጠር ሱና ነው ያሉ ቸላ የሚሉ ሰዎች አሉ። ጺም ማሳደግ አዎ ሱና ነው፣ ዋጅብ የሆነ ሱና፣ ነቢዩ ያደረጉት ነገር በሙሉ ሱና ነው ከሚለው አንፃር ጺም ማሳደግ አዎ ሱና። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ጌታዬ ጺሜን እንዳሳደግ ጌታዬ ጺሜን እንዳሳደግ አዞኛል ብላ ጺም መላጨትን ሙስላን ከልክለዋል። ወከዛሊክ ልብስህን ከፍ አድርግ፣ የሙስሊም ልብሱ እስከ ባቱ ነው ብለዋል። ከቁርጭምጭሚት በታች የተለበሰ የተሸፈነ ሰውነት የእሳት ነው ብለዋል። ይህን ዋጅብ የሆኑ ነገሮችንም ጭምር ሱና ነው ያለን ልንተው በጭራሽ አይገባም።